እንደዚች ቤተ ክርስቲያን በማንነቱ ላይ የምትሞግት፣ ከኢየሱስ በቀር አምላክ የለም የምትል፣ ኢየሱስ አልፋና ኦሜጋ፣ የመጀመሪያና የመጨረሻው ብቸኛ አምላክ፣ በስጋ የተገለጠ፣ ራሱ አብ የሆነ፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት እያለች ስትሰብክ ስትሞግት ያለች ቤተ ክርስቲያን ናት። በማንነቱ በጣም ነው የምናምነው። እግዚአብሔር ሁለት ነው ወይም ሶስት ነው ሲባል አ እንላለን። አይደለም ብለን መጽሐፉን ይኸው እንዲህ ነው የምንገልጠው። አንዴ ኢሳያስን፣ አንዴ ዮሐንስን፣ አንዴ ቆሮንቶስን፣ አንዴ ቆላሳይስን እንዲህ እያደረግን እየገለባበጠን ነው ሰው አፍ በዚህና በዚህ ምራቅ እስኪፈስበት ድረስ የምናደርገው። እሺ ገልበጥ እናድርገው። አሁን ሳንቲሟን ገልበጥ እናደርጋትና አሁን ደግሞ ልክ እንደዛ ሰማይን ምድርን የሚያናውጥ ነገር በማንነቱ እንደምንናገረው በሚሰራው ስራ ደግሞ በችሎቱ፣ በኃይሉ፣ በስልጣኑ ሃሌሉያ እናምናለን። በፈዋሽነቱ ሃሌሉያ ሃሌሉያ፣ በፈዋሽነቱ፣ በተአምራት ሰሪነቱ፣ መንፈስ ቅዱስ በማውረዱ፣ በስልጣኑ፣ በግርማው፣ በክብሩ፣ በኃይሉ፣ በጌትነቱ፣ በችሎታው ይደረግልኛል፣ ይደረግልኛል። እያንዳንዷ ከአፋችን የወጣችው ቃል ትሆናለች። ለድንጋይ አይደለም የጸለይሽው፣ ለእንጨት አይደለም የጸለይሽው፣ ለበዓል አይደለም የጸለይሽው፣ ለግዑዝ አይደለም የጸለይከው፣ ለሕያው አምላክ፣ ለአብርሃም አምላክ፣ ለይስሐቅ አምላክ፣ ለያዕቆብ አምላክ፣ ለኤልያስ አምላክ፣ በእሳት ለሚመልሰው አምላክ ነው። ከምንም ነገር ውስጥ እኔን ለማርካት፣ ከምንም ነገር ውስጥ እኔን ደስ ለማሰኘት፣ ከምንም ነገር ውስጥ እኔን ለማስደሰት እግዚአብሔር ማድረግ የሚችል ችሎታ ያለው፣ ኃይል ያለው፣ ስልጣን ያለው፣ ብርታት ያለው፣ ጉልበት ያለው እግዚአብሔር ነው። እግዚአብሔር ፈዋሽ ነው። ከካንሰር ይፈውሳል። ከልዩ ልዩ ደዌ ይፈውሳል። ከሐዘን ይፈውሳል። ከሱስ ያወጣል። ከልዩ ልዩ የጨለማ ስልጣን፣ የሰይጣን ቀንበር ነፃ ያወጣል። ኢየሱስ ነፃ ያወጣል። ይችላል። ኃይል አለው፣ ጉልበት አለው፣ ብርታት አለው። ሃሌሉያ። በቤታችን ያለውን ቀንበር ይሰብራል። በልጆቻችን ላይ ያለው ቀንበር ይሰብራል። በወጣቶች ላይ ያለውን ቀንበር ይሰብራል። በአባቶች ላይ ያለውን ቀንበር ይሰብራል። የኑሮ ቀንበር ይሰብራል። የኃጢአት ቀንበር ይሰብራል። የደዌ ቀንበር ይሰብራል። እግዚአብሔር የተለያየ ቀንበር ዛሬ ይሰበራል። የተለያየ አይነት ደዌ ዛሬ ይወገዳል። የተለያየ አይነት ስብራት ዛሬ ይጠገናል። የተለያየ አይነት ቁስል ዛሬ ይፈወሳል። የተለያየ አይነት እንባ ዛሬ ይታበሳል። የተለያየ አመድ ዛሬ ይቀየራል። ሃሌሉያ። እናቶች ተፈቱ፣ አባቶች ተፈቱ፣ ወጣቶች ተፈቱ። የሚያስራችሁ ነገር ዛሬ የተበጣጠሰ ይሁን በጌታ በኢየሱስ ስም። ጌታ ኢየሱስ ይባረክ። እስቲ የማርቆስ ወንጌል ላይ፣ ወንጌል ምዕራፍ 11 ቁጥር 12 እስከ 14 መጀመሪያ አነባለሁ። ከዚያም በኋላ ቁጥር 20 ጀምሮ ደግሞ ዘለን እናነባለን። በማግስቱም ከቢታንያ ሲወጡ ተራበ። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መልሶም ካሁን ጀምሮ ለዘላለም ማንም ካንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ። ቁጥር 20፣ ማለዳም ሲያልፉ በለሲቱን ከስሯ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ፣ እነሆ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ በእግዚአብሔር እመኑ። እውነት እላችኋለሁ፣ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል።
ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል። ይሄ በጣም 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 ድንቅ ቃል ነው። ዛሬ በጣም እምነት ተሸክመን እንሄዳለን። ክብር ለኢየሱስ ይሁን። ዛሬ እግዚአብሔርን ከመቼውም ከማንም ትውልድ በላይ እግዚአብሔርን እኛ እንድናምነው ይጠበቃል። ለምን ብትሉኝ እኛ በዚህ ህይወት ከእግዚአብሔር ጋር ባለ ህይወት የመጨረሻዎቹ ትውልዶች ነን። የመጨረሻዎቹ ትውልዶች ነን። ብዙ ዘመናት አልፈዋል። ከእግዚአብሔር ጋር የተጓዙ ብዙ ሰዎች አልፈዋል ከኛ ቀድሞ። ከነ ኖህ ጀምረን ወይም ከአቤል አካባቢ ጀምረን እግዚአብሔር በጽድቅ የመዘገባቸውን ሰዎች ስናስብ በጣም ብዙ ናቸው። በጣም ብዙ ሺህ ዓመታት በየዘመኑ ተነስተው ሰዎች ከእግዚአብሔር ጋር ተጉዘዋል። እነዚህ ከእግዚአብሔር ጋር የተጓዙ ሰዎች የጸለዩት ጸሎት አለ። ብዙዎቹ ነቢያት ናቸው። ነቢያት ማለት እግዚአብሔር የሚሰራው ነገር ወደፊት የታያቸው፣ ከዘመናቸው አልፈው እስከኛ ዘመን ድረስ፣ ከዛም አልፈው እስከ ምጽአት ድረስ እየታያቸው የኖሩ ነቢያት ናቸው። ሙሴ ለእግዚአብሔር ምን ይል ነበር? እግዚአብሔርስ ለሙሴ ምን ይነግረው ነበር? ይገርማችኋል፣ አንድም የተጻፈ ነገር የለም። ግን በጣም ትልቅ ንግግር እንደነበረ እዛ ጋር መጽሐፍ ቅዱሳችን ይናገራል። ከእግዚአብሔር ጋር አፍ ለአፍ የተነጋገረ እንደ ሙሴ አይነት ሰው አልነበረም ይላል። አብርሃምም እንደዛው፣ ሌሎችም በጣም በጣም የሚያስደንቁ ሰዎች እነ ኤልያስን የመሰሉ ሰዎች መቼም 3 ዓመት ተኩል አንድ አሮጊት ቤት ቁጭ ብሎ ቂጣ እየበላ ተኛ እንዳትሉኝ። ያ ጊዜ ሙሉ ለሙሉ ልጅ የለው፣ ሚስት የለው፣ ድስት የለው፣ ከእግዚአብሔር ጋር ያሳለፈው ጊዜ ነው። ምን አለ እግዚአብሔርን ይሆን? የለም የተቀመጠ፣ ግን እግዚአብሔርን አነጋግሯል። እግዚአብሔርም እንደዛው ነግሮታል። ሌሎችም እንደዛው ኤልሳዕንም ብትወስዱ፣ ነቢያትን እነ ኢሳያስን ብትወስዱ፣ ዳዊትን ብትወስዱ እንደ ልቤ ብሎ እግዚአብሔር የተናገረለት ሰው በጣም የጸሎት ሰው ነው። ነቢይ ነው ይላል መጽሐፍ ቅዱስ። እና ነቢይ ስለነበረ ይገርማቸዋል። ነቢይ ጸሎቱ በጣም ረጅም ነው። ለምን? እግዚአብሔር የወደፊቱንም ስለሚያሳየው በዛሬ ላይ ቆሞ ብቻ የዛሬን አይጸልይም። እግዚአብሔር ሊያደርግ ያለውን ነገርም ስለሚያሳየው፣ የረጅሙን ዘመን ስለሚያሳየው ለረጅሙ ዘመን ጭምር ይጸልያል። ነቢይ ከሌላው ጸሎተኛ የሚለየው በምንድን ነው? በዘመኑ ካለው ጸሎት ተሻግሮ ሌላ ዘመን ላይ ጭምር የሚጸልይ ነው፣ ስለሚታየው ማለት ነው። ለዚህ ነው መጽሐፍ ቅዱሳችን ስለ ዳንኤል ሲናገር ዳንኤል በዘመኑ ከነበረው ተሻግሮ ይጸልይ ነበር እና እግዚአብሔር ደግሞ እስከ መሲሁ መሞት ድረስ፣ ከመሲሁም መሞት በኋላ ትንሣኤውን ጭምር፣ ከዚያም በኋላ ደግሞ 69 ሳምንታት ከዚያም በኋላ ሌላውንም የሐሳዊ መሲሁንም ሌላውንም ሁሉ እያሳየው ለዛ ሁሉ ያጸልየው ነበር። እግዚአብሔር የተመሰገነ ይሁን። ዛሬ እምነት እንዲሆንልን ነው ይሄንን የምናገረው። በጣም እምነት እንዲሆንልን እኛን እግዚአብሔር በዚህ ዘመን ያገኘን ሰዎች፣ በዚህ ዘመን እኛን ያገኘን ሰዎች፣ እስቲ አንዴ ወደ እንትን ልውሰዳችሁ፣ ወደ ዕብራውያን ምዕራፍ 12 ላይ፣ ምዕራፍ 12 ቁጥር 18 ጋር እንሂድ። ዕብራውያን ምዕራፍ 12 ቁጥር 18፣ ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅ፣ ወደ ቃሎችም ነገር አልደረሳችሁምና ያንንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለዋን ትእዛዝ ሊታገሱ አልቻሉምና ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ ይልና፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት። እንደው ይታያችሁ እሺ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ አሁን ቅድም የጠቀስኳቸው ጋር፣ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደሆኑ ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። አሜን። አይገርማችሁም? አሁን እንደነዚህ አይነት ሰዎች አሉ። እግዚአብሔር ይሄንን ትውልድ ወይም እኛን ከዛ አልነጠልም። ነጥሎ አይደለም የሚያዩ። ይህንን ትውልድ እማጋ ነው የሰካው? ከዚህ ከበኩራት ማህበር ጋር ማለት ያንን የመሰለ ጸሎት ከጸለዩ፣ ያንን አይነት እምነት ካመኑ፣ ያንን አይነት ነገር እየታያቸው በእግዚአብሔር ፊት ከማለዱ ጋራ እኛን አያያዘን። ሃሌሉያ! እኛን አያያዘን። እኛን አያያዘን። ተመስገን ጌታ ኢየሱስ። ዛሬ እኛ በጣም ትንሽ ጸሎት ብንጸልይ እንኳን ማለት ነው፣ እንኳን የኛ ትንሽ ጸሎት ትንሽ አይደለም። ለምን? ከነዛ ጸሎት ጋር የተያያዘ ስለሆነ። እንደውም አንድ ነገር ልንገራችሁ። አብርሃም ከጸለየው ጸሎት ምናልባት ከ100 አንዷን አግኝቶ ሄዷል። ኤልያስ ከጸለየው ጸሎቶች ከ100 አንዱን አግኝቶ ነው ሄደው። 99ኙ እንዳለ ነው። አብርሃምም ሳይመለስለት እንደዛው፣ ሌላውም ነቢይ ሳይመለስለት የተመለሰችለት የተወሰነች የተወሰነች ናት። ያልተመለሱ ጸሎቶች በሙሉ፣ ያንን የዘመናት ያልተመለሱ ጸሎቶች ሁሉ ዛሬ ያለው ትውልድ እንደ ክብሪት ነካ ሲያደርጋቸው ያንተ ጸሎት ብቻ ሳይሆን የሚመለሰው የነዛ ሁሉ ያልተመለሱ ጸሎቶች ናቸው የሚወርዱት። ሃሌሉያ። ስለዚህ እግዚአብሔር የዚህን ዘመን ጸሎት የፈለገው ያንን ቡኮ፣ ያንን የቦካ ሊጥ፣ ያንን ያ ዘመናት ሁሉ ሲጸለይ የነበረውን አንድ እርሾ ሆና እቺ ጸሎት ያንን ሃሌሉያ! አቤት አቤት! እኔ ምን አስባለሁ መሰላችሁ? እነዛ የበኩራት ማህበር፣ እነዛ ሁሉ ያንን ጸሎት ጸልየው ጸልየው የተወሰነች ተመልሶ ለዚህ ዘመን እንዲመለስ የተጠበቁ ጸሎቶች ያልተመለሱ፣ ነገር ግን የተወሰኑት ተመልሰው የተጠበቁ፣ ለዚህ ዘመን የተጠበቁ አሁን ሊመለሱ ያሉ፣ ይሄ እዚህ ያለው ጸሎት የተፈለገው ለምንድን ነው? ያንን እንደ ምክንያት ጭሮ አሁን ሲመለስ ያንተ ጸሎት ብቻ አይደለም የሚመለሰው፣ የእነዚህ ሁሉ ነቢያት ጸሎት ነው የሚመለሰው። ዋይ ዋይ! አንዳንድ ነገሮች በጣም ይገርሙኛል። ለምሳሌ ሐዋርያው ጳውሎስ ማነው ስሙን ጢሞቴዎስን የተለየ ማነቃቃት ሲያነቃቃው ታያላችሁ። የተለየ፣ ከሌላው በጣም በተለየ ሁኔታ። ሌሎች አገልጋዮች ሁሉ ነበሩ፣ ግን በጣም ያነቃቀዋል። በጣም በቃ ምለው እንደው እረፍት እስኪነሳው ድረስ አንድ ወጣትን በጣም ይገፋፈዋል። ለምን እንደሆነ ታውቃላችሁ? ጢሞቴዎስ፣ እንዲህ የምልህ ምክንያት በአያትህ በእናትህ ያለ ነገር ነበርና አንተም ጋር ስላለ አንተ ያንን ብታንቀሳቅሰው የእናትህንም ታመጣለህ፣ የአያትህንም ታመጣለህ፣ ያንተም አለ፣ ሌላ ታሪክ ነው የሚፈጠረው ነው የሚለው ያለው። እግዚአብሔር ይመስገን። አብርሃም ያያል ላይ ሆኖ፣ ዳዊት ያያል ላይ ሆኖ፣ ተመለሰ ይላል፣ ጸሎቴ ተመለሰ ይላል። ለእኔ ጸሎት መመለስ ምክንያት ሆኑ ይላል። መላእክት ለነዛን ጸሎቶች ሁሉ ያውቋቸዋል እና ለነዛ ጸሎቶች መመለሻ አሁን በመጨረሻው ዘመን የሚለኮስ ብዙ አይደለም፣ የነሱ ያህል አቅም አያስፈልግም። በቃ ማቀጣጠያ ነው የሚፈለገው ያለው እና ሲያቀጣጥለው እግዚአብሔር የሚሰራው ነገር ትልቅ ነገር ነው። በእውነት እግዚአብሔርን አመሰግናለሁ። ይለያል። የእናንተ ጸሎት እንግዲያውስ ከሌላው ሁሉ ይለያል። እግዚአብሔር የተመሰገነ ይሁን። ኢየሱስ ይመስገን። ይሄም በጣም በጣም ዛሬ ማለዳ ጀምሮ በቃ ሲሰማኝ ነበር። እግዚአብሔር ይመስገን። አንድ የሆነ ብዙ ነገሮችን፣ ብዙ ጸሎቶችን፣ የብዙ ነቢያቶችን እንባ የሚያስመልስ ማን ያውቃል? ጌታ ኢየሱስ ይመስገን። እዚህ አሁን ባነበብኩት ቃል ላይ በማርቆስ ወንጌል ምዕራፍ 11 ላይ መልሼ ልመለስበትና ምን የሚል ቃል ነው ያለው? አንዱ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል የሚል አለ። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል። እስቲ የለመንኩት ልመና ይደረግልኛል። አይ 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 አይ፣ እንደዚህ አይደለም። እንደዚህ የለመንኩት ልመና ይደረግልኛል። በእውነት ቆመን፣ እንደውም ቆመን ይደረግልኛል፣ ይሆንልኛል፣ ይከናወንልኛል። የለመንኩት ልመና ይደረግልኛል። ሃሌሉያ። ማንም የለመነው ልመና እንዲደረግለት ቢያምን ይሆንለታል።
ልብ አድርጉ። አንድ ሳምንት አይደለም፣ አንድ ዓመት ሙሉ ብንጸልይ ግን ይደረግልኛልን ካልጨመርን ከንቱ ነው። የአንድ ዓመት ጸሎት ከንቱ ነው። የ40 ቀን ጸሎት ከንቱ ነው። ምን ካልተጨመረበት? ይደረግልኛል ካልተባለ፣ በቃ የለመንኩት ልመና ሆኗል ካልተባለ፣ ሆኗል ካልተባለ፣ ለጣዖት እኮ አይደለም የጸለይነው፣ ለድንጋይ እኮ አይደለም የጸለይነው፣ ለእንጨት እኮ አይደለም የጸለይነው፣ ለግዑዝ እኮ አይደለም የጸለይነው፣ ለሚሰማ ለሚመልስ ለኢየሱስ ክርስቶስ ነው የጸለይነው። ሃሌሉያ! ይሆናል፣ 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 ይሆናል። ሃሌሉያ! ይሆናል፣ ይሆናል። ሃሌሉያ! ይሆናል። እያንዳንዷ ከአፋችን የወጣችው ቃል ትሆናለች። ሃሌሉያ! ይሆናል፣ ይሆናል። ተመስገን። ወገኖች፣ በማንነቱ የምናምነውን፣ በማንነቱ የምናምነውን፣ በማንነቱ የምንሰብከውን ኢየሱስን፣ በማንነቱ የምንመሰክረውን ኢየሱስን በችሎታው በሚሰራው እናምነዋለን። ስሙኝ፣ እንደዚች ቤተ ክርስቲያን ማንነቱ ላይ በማንነቱ ላይ የምትሞግት፣ ከኢየሱስ በቀር አምላክ የለም የምትል፣ ኢየሱስ አልፋና ኦሜጋ፣ የመጀመሪያና የመጨረሻው ብቸኛ አምላክ፣ በስጋ የተገለጠ ራሱ አብ የሆነ፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት የሆነ እያለች ስትሰብክ ስትሞግት ያለች ቤተ ክርስቲያን ናት። በማንነቱ በጣም ነው የምናምነው። እግዚአብሔር ሁለት ነው ወይም ሶስት ነው ሲባል አ እንላለን። አይደለም ብለን መጽሐፉን ይኸው እንዲህ ነው የምንገልጠው። አንዴ ኢሳያስን፣ አንዴ ዮሐንስን፣ አንዴ ቆሮንቶስን፣ አንዴ ቆላሳይስን እንዲህ እያደረግን እየገለባበጠን ነው ሰው አፍ በዚህና በዚህ ምራቅ እስኪፈስበት ድረስ የምናደርገው። እሺ ገልበጥ እናድርገው። አሁን ሳንቲሟን ገልበጥ እናደርጋትና አሁን ደግሞ ልክ እንደዛ ሰማይን ምድርን የሚያናውጥ ነገር በማንነቱ እንደምንናገረው በሚሰራው ስራ ደግሞ በችሎቱ፣ በኃይሉ፣ በስልጣኑ ሃሌሉያ እናምናለን። በፈዋሽነቱ፣ ሃሌሉያ፣ ሃሌሉያ፣ በፈዋሽነቱ፣ በተአምራት ሰሪነቱ፣ መንፈስ ቅዱስ በማውረዱ፣ በስልጣኑ፣ በግርማው፣ በክብሩ፣ በኃይሉ፣ በጌትነቱ፣ በችሎታው። ኦ ሃሌሉያ! በጸሎት ሰሚነቱ፣ በፍቅሩ፣ በምሕረቱ፣ በርኅራኄው። ሃሌሉያ! አለትን ሰንጥቆ ውሃ የሚያወጣ አምላካችን ከምንም ነገር ውስጥ እኔን ለማርካት፣ ከምንም ነገር ውስጥ እኔን ደስ ለማሰኘት፣ ከምንም ነገር ውስጥ እኔን ለማስደሰት እግዚአብሔር ማድረግ የሚችል ችሎታ ያለው፣ ኃይል ያለው፣ ስልጣን ያለው፣ ብርታት ያለው፣ ጉልበት ያለው እግዚአብሔር ነው። እግዚአብሔር ሃሌሉያ! ፈዋሽ ነው። ከካንሰር ይፈውሳል። ከልዩ ልዩ ደዌ ይፈውሳል። ከሐዘን ይፈውሳል። ከሱስ ያወጣል። ከልዩ ልዩ የጨለማ ስልጣን፣ የሰይጣን ቀንበር ነፃ ያወጣል። ኢየሱስ ነፃ ያወጣል። ይችላል። ኃይል አለው። ጉልበት አለው። ብርታት አለው። ሃሌሉያ፣ ሃሌሉያ። ቀንበር ይሰብራል። ሃሌሉያ። በቤታችን ያለውን ቀንበር ይሰብራል። በልጆቻችን ላይ ያለው ቀንበር ይሰብራል። በወጣቶች ላይ ያለውን ቀንበር ይሰብራል። በአባቶች ላይ ያለውን ቀንበር ይሰብራል። የኑሮ ቀንበር ይሰብራል። የኃጢአት ቀንበር ይሰብራል። የደዌ ቀንበር ይሰብራል። እግዚአብሔር እግዚአብሔር ነው።
እግዚአብሔር እግዚአብሔር ነው። ሃሌሉያ፣ ሃሌሉያ። ተራራውን ያፈርሳል፣ ሸለቆውን ይሞላል፣ ኢያሪኮን ያፈርሳል፣ ባህሩን ይከፍላል፣ ዮርዳኖስን ያደርቃል። ሃሌሉያ። ችሎታ ያለው አምላክ ነው አምላካችን። አንድ ነው፣ አንድ ነው ነው፣ ነገር ግን ደግሞ ይሰራል። ጸሎት ሰሚ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር ሕዝብ ዛሬ ይመን፣ ይመን፣ ሳይጠራጠር ይመን፣ ይመን፣ ይመን። ይመን ማለት እኮ በራሱ ይመን ማለት አይደለም። ይመን ማለት እኮ በራሱ ጡንቻ ይመን ማለት አይደለም። ይመን ማለት እኮ በሱ ጉልበት ይመን ማለት አይደለም። ይመን ማለት እሱ ደቃቃ ሆኖ እያለ ጉልበት ባለው በእግዚአብሔር ይመን፣ በኢየሱስ ይመን ማለት ነው። እሱ እንደሚያከናውን ይመን ማለት ነው። እናመስግነው እስቲ። ይመስገን ኢየሱስ፣ ይመስገን ኢየሱስ። ሃሌሉያ፣ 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 ሃሌሉያ። የተለያየ ቀንበር ዛሬ ይሰበራል። የተለያየ አይነት ደዌ ዛሬ ይወገዳል። የተለያየ አይነት ስብራት ዛሬ ይጠገናል። የተለያየ አይነት ቁስል ዛሬ ይፈወሳል። የተለያየ አይነት እንባ ዛሬ ይታበሳል። የተለያየ አመድ ዛሬ ይቀየራል። ሃሌሉያ፣ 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 ሃሌሉያ። ተፈቱ፣ መዘምራን ተፈቱ። በዚህም ያላችሁ ተፈቱ። ሃሌሉያ፣ ተፈቱ። ሃሌሉያ። እናቶች ተፈቱ፣ አባቶች ተፈቱ፣ ወጣቶች ተፈቱ። የሚያስራችሁ ነገር ዛሬ የተበጣጠሰ ይሁን በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። አንድ አምላክ እያልን ስንሰብክ፣ ማንነቱን ስናውጅ፣ ስትዘምሩ፣ መዝሙር ስታወጡ የነበራችሁ፣ ሃሌሉያ። አንድ አምላክ ብለን ስንሰብክ ስንመሰክር፣ ሃሌሉያ፣ ቁጭ ብድግ እንደምትሉት ገልበጥ አርጉና ደግሞ ይሄ አንድ አምላክ ችሎታ ያለው፣ ብርታት ያለው፣ ጉልበት ያለው፣ ጸሎት መላሽ፣ ፈዋሽ፣ አዳሽ፣ ቀዳሽ፣ ኃጢአትን ይቅር የሚል፣ ነፃ የሚያወጣ እንደሆነ ደግሞ አምናችሁ አመስግኑ። ሃሌሉያ። እዚህ ማህበር ላይ ጉባኤ ላይ ከተጸለየው ጸሎት ውጪ እያንዳንዳችሁ እዛች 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 ጋር ተንበርክካችሁ፣ ከዚህም ውጪ እድል በተሰጣችሁ ቦታ በቤታችሁም በመኝታችሁም አጠገብ ኢየሱስ ዘንድሮን የሚቀጥለውን ዓመት ኢየሱሴ ብላችሁ ከስጋችሁ ጀምሮ እስከ ነፍሳችሁ፣ እስከ ቤተሰባችሁ፣ እስከ ስራችሁ የጸለያችሁ፣ እስከ ቤተ ክርስቲያን፣ ከዛም እስከ አገር የጸለያችሁት ጸሎት አንዷ መሬት ጠብ አላለችም። ይሆናል በሉ። ይሆናል በሉ። ሳትጠራጠሩ ይሆናል በሉ። ሳታመነቱ ይሆናል በሉ። ይዤዋለሁ በሉ። ተረክቤዋለሁ በሉ። ወስጄዋለሁ በሉ። ተቀብያለሁ በሉ እና አመስግኑበት። ሃሌሉያ፣ ሃሌሉያ። እምነት ይነሳሳ። ኦ ሃሌሉያ። እምነት ይነሳሳ። እምነት ይነሳሳ ዛሬ። እምነት ይነሳሳ ዛሬ። ጸሎት ተነሳስቷል፣ ተነብቷል፣ እንባ ፈሷል። አሁን ደግሞ የእምነት ተራ ነው። አሁን ዛሬ የእምነት ተራ ነው። እምነት ደግሞ ይነሳሳ እስቲ። እምነት ይነሳሳ። እንባ ፈሷል፣ ጸሎት ቀርቧል፣ ልመና አቤቱታዎች ቀርበዋል። አሁን ደግሞ የእምነት ተራ ነው። እምነት ይነሳሳ። ሃሌሉያ። እዛች አሮጊት ቤት ቅድም እንዳልኩት ኤልያስ 3 ዓመት ተኩል ቁጭ ብሎ ቂጣ እየበላ ብቻ አይመስለኝም እኔ፣ እግዚአብሔርን እየለመነ፣ እግዚአብሔርን እየለመነ፣ በእግዚአብሔር ፊት እየወደቀ፣ የእስራኤልን ኃጢአት እየተናዘዘ፣ እንዴት ነው የሚሆነው ጌታ ኢየሱስ?
እንዴት ነው ይሄ ምድር በጣዖት ተሞልቶ ነቢያት ሁሉ አልቀው እኔ ብቻዬን ቀርቼ እንዴት ነው እግዚአብሔር ሆይ የሚሆነው እያለ 3 ዓመት ተኩል እየጮኸ ከቆየ በኋላ እግዚአብሔር ኤልያስን ተነሳ አለው እና ለአክዓብ ተገለጥ፣ እኔ ዝናብ እሰጣለሁ አለው። ይገርማቸዋል። ከዛ በጣም ጸሎቱን በጣም ስለጨረሰ፣ እዛ 3 ዓመት ተኩል ጸሎቱን በጣም ስለጨረሰ በጣም ነው ዝንጥ ያለው። እንደዛ አይነት የቄስ ዘናጭ አላየሁም። በጣም ነው ዝንጥ ያለው። ለምን? እምባውን የእዛች አሮጊት ቤት ተመችቶታል። በደንብ አድርጎ ስለጨረሰ በጣም ነው። ከዛ ለአክዓብ ተገለጥና እኔ ዝናብ እሰጣለሁ ሲል እሺ አለና ወጣ ወጣ። ከዛም በኋላ ለአክዓብ ተገለጠ። ከዚያም በኋላ ያው እንደምታውቁት የመጀመሪያው ነገር የነበረው ተወራረደ። ውርርዱ ላይ በሰከንዶች የሚቆጠሩ ጸሎት ነው የጸለየው። እግዚአብሔር ሆይ፣ የአብርሃም የይስሐቅ የያዕቆብ አምላክ ሆይ፣ እባክህን አንተ እኔም ነቢይ ያንተ ነቢይ መሆኔን ያውቁ ዘንድ እባክህ አሁን ስማ አለ። እሳት ወደቀ፣ መስዋዕቱን በላ። 450 የአጸድ ነቢያት የበኣል ነቢያት ታረዱ። ከዚያም በኋላ ለአክዓብ እንዲህ አሉ፣ በደንብ ተዝናንቶ ትንፋሽ ትንፋሽ ሳይለው ማለት ነው። ይሄ አላለም። አንዳንዴ እኛ ትንፋሽ ትንፋሽ ይለናል። ባይሆንስ፣ ይሄ ነገር ባይፈጠርስ፣ ድንገት ባፍርስ? ካፈረ ቆይ ትልቁ ያላፈረ ትንሹ ምን ያሳፍረዋል? ትልቁ እግዚአብሔር የተናገረ ማን ነው? ዝናብ እሰጣለሁ ያለ ማን ነው? ኤልያስ ምንድን ነው? የሆነ ትንሽ ነቢይ አይደለም? ቢያፍር ምን ይሆናል? ትልቁ ያላፈረ ዝናብ እሰጣለሁ ያለ፣ ዝናብ ትሰጣለህ ተብሎ ቢሆን እሺ፣ ዝናብ እኔ እሰጣለሁ ስላለ እግዚአብሔር ዝናብ ይሰጣልና ተነስና ሰረገላህን ጭነህ ወደ እስራኤል ሂድ አለው። እንኳን ዝናብ 3 ዓመት ተኩል መሬቱ ደርቆ አንድ ደመና በሌለበት ነው ሰውየውን በጠራራ ፀሐይ ላይ በሰረገላ አድርጎ ንጉሱን ያባርረዋል ማለት ነው። ሩጥ፣ ዝናቡ ከኋላ ይመጣል ይለዋል። እባካችሁ ዛሬ እንደው ምን ምን ልበላችሁ፣ በቃ የእኔ ጸሎት እንደሆነ ተመልሷል ብላችሁ የሆነ ፕሮግራም አውጡ። በቃ አሁን እንዲህ አደርጋለሁ፣ እንዲህ እሰራለሁ፣ እንዲህ አከናውናለሁ፣ እንዲህ እሆናለሁ፣ እንዲህ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እና ትልቁ ሳያፍር ትንሹ ማፈር የለበትም። እስቲ ሁለት ቃል ሁለት ቦታ መጽሐፍ ቅዱስን ላንብብ። አንደኛው ዕብራውያን ምዕራፍ 4 ላይ ነው። ዕብራውያን ምዕራፍ 4። እኔ በጣም በቃ ዛሬ ማታ ንስሐ በኃይል ነው ስገባ የነበረው። ምን እያልኩ መሰላችሁ? ጌታ ኢየሱስ አለማመኔን ይቅር በል፣ ጌታ ኢየሱስ አለማመኔን ይቅር በል እያልኩ ተናዝዤ ተናዝዤ ነው በፊታችሁ የቆምኩት። ሃሌሉያ! የእምነት ተራ ነው። አሁን ምዕራፍ 4 ቁጥር 2 ላይ ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ለእኛ የምስራች ተሰብኮ ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸው። ወንድሞች እህቶች፣ የምንሰማው ቃል የምንሰማው ብቻ ከሆነ አይጠቅመንም። የምንሰማው ቃል የምንሰማው ብቻ ከሆነ አይጠቅመንም። አሁን መኪና ሲነሳ የኳድሮ በርቶ መኪና ሲነሳ መጀመሪያ ኤሌክትሪክ ነው የሚቀጣጠለው። እኔ ብዙ መካኒክ ባልሆንም ከሰማሁት ነው። ከዛ mechanical ምን electrical ወደ mechanical ሲቀየር ነው መኪናው መንቀሳቀስ የሚጀምረው። ልክ እንደዛ ነው። መስማት መቀየር መቻል አለበት። ወደ ምን? ወደ እምነት መቀየር አለበት። ልክ ወደ እምነት ሲቀየር ነው የኛ ነገር በሙሉ የሚንቀሳቀሰው። ስለዚህ እዚህ ጋር የምታዩት ቃል ምንድን ነው የሚለው? የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። መስማትማ ጉድ መስማት ነው የሰሙት። ያኔ ተራራው እየጨሰ እንደ ቅቤ እየቀለጠ በዛ መካከል እግዚአብሔር እየተናገረ ነው የሰሙት። ግን ያ መስማት ወደ እምነት አልተቀየረም። ስለዚህ ምን አላረጋቸውም? አልጠቀማቸውም። ታሪክ ብቻ ሆነ። እግዚአብሔር በሲና ተራራ ላይ እንዲህ ተናግሮ የሚል ነገር ብቻ ሆነ እንጂ በእነሱ ሕይወት የሰራው ስራ የለም። ስለዚህ የምንሰማው ቃል የምንሰማው ብቻ ከሆነ አይጠቅምም። ወደ ምን መዞር አለበት? ወደ እምነት መዞር አለበት። ወደ እምነት መለወጥ አለበት። ልክ እንደዛ የምንጸልየውም ጸሎታችን ደግሞ ጸልየን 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 ከቆመ ምንም አይጠቅምም። ወደ ምን መለወጥ አለበት? ወደ እምነት መለወጥ አለበት። የምንሰማውም ይሄ ቃል ወደ ምን መለወጥ አለበት? ወደ እምነት መለወጥ አለበት። የምንጸልየው ጸልየው ሰባትም ስድስትም 10ም ቀን ጸልየን ጸልየን ያ ጸሎት ወደ ምን መቀየር አለበት? ወደ እምነት መቀየር አለበት። አለበለዚያ ጸሎቱም አይጠቅመንም፣ መስማቱም አይጠቅመን። መስማቱም የሚጠቅመን ወደ እምነት ሲቀየር ነው። ጸሎቱም የሚጠቅመን ወደ እምነት ሲቀየር። ለምን? መጽሐፍ ቅዱስ ቅድም ያነበብነው ክፍል ላይ ምንድን ነው የሚለው? የጸለያችሁትን እንዳገኛችሁት እመኑ። ማለት ምንድን ነው? እዚህ ጋር የጸለያችሁት ጸሎት ይቀየርና አሁን አግኝቼዋለሁ ወደሚለው ቋንቋ ይገልበጥ። እዚህ ጋር ምንድን ነበር? ጸሎቱ ጋር ምንድን ነበር? ጌታ ኢየሱስ ይሄን አድርግ፣ ጌታ ኢየሱስ ይሄን አከናውን፣ ጌታ ኢየሱስ ይሄን ዝም አትበል፣ ጌታ ኢየሱስ ይሄንን ፈጽም፣ ጌታ ኢየሱስ ይሄን አድርግልኝ፣ ጌታ ሆይ ይሄን ስበር ነው። ይሄ አሁን ወደ ምን መቀየር አለበት? ዞሮ አሁን በቃ ተሰብሯል፣ ሄዷል፣ ተቆርጧል፣ ተደርጓል ወደሚለው ሲቀየር ይሆናል። እዚህ ላይ እያለ የሚፈጸም ነገር ምንም የለም። አናርግ፣ ይህን ስራ፣ ይህን ፍጠር፣ ይህን አርግ የሚለው እዚሁ ከቀረ ምንም፣ ልክ ቅድም እንዳልኳችሁ አልተቀየረም። ልክ electrical ወደ mechanical እንዳልኳችሁ ሁሉ ይሄኛው ደግሞ አሁን ወዴት መቀየር አለበት? ወደ እምነት ሲቀየር ከዚያ ልክ እዛ ጋር ከጨረሰ በኋላ አድርጓል፣ ፈጽሟል፣ ፈውሷል፣ አከናውኗል፣ ባርኳል፣ ጠብቋል፣ ረድቷል፣ ተሸክሟል፣ ሃሌሉያ ሲባል በቃ አለቀ ሆነ ማለት ነው። ስለዚህ አሁን እዚህ ጋር ነበርን። አሁን የት ጋ ነው የምንሆነው? እዚህ ጋ ነው የምንሆነው። እዚህ ጋር ከሆን በኋላ any time በማንኛውም ሰዓት ላይ እጃችሁ ላይ ነው ያለው መልሳችሁ። ተመስገን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እንደው አንድ ነገር መናገር እፈልጋለሁ። ጌታ ኢየሱስ በጣም እምነትን ማበረታታት ይፈልጋል። በጣም በጣም መደገፍ ይፈልጋል። ለምን እንደሆነ አንድ ቃል ላንብብላችሁ። በዮሐንስ ወንጌል ላይ ልውሰዳችሁና ዮሐንስ ወንጌል ላይ፣ ተመስገን ኢየሱስ።
ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ፣ ኢየሱስ ይመስገን። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን እርሱ ደግሞ ያደርጋል። በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። ለምን ይሄን አለ ኢየሱስ? ለምን ይሄን አለ? በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዚህም የበለጠ ያደርጋል። ወይ እምነት፣ ወይ እምነት፣ ወይ እምነት፣ ወይ እምነት! እውነት ገበያ ሄዶ አይገዛም። ወይ እምነት! በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዚህም የበለጠ ያደርጋል። ይሄ ማለት ወንድሞች እህቶች፣ በኢየሱስ የሚያምን ሕዝብ እኛ ማለት ነው። በኢየሱስ የሚያምን በእርግጥ በእርግጥ ሲያምን፣ በእርግጥ ሲያምን የሚደረገው ነገር ኢየሱስ በራሱ ከሚያደርገው ነገር ይበልጣል። ይችን ላብራራ። አሁን ያለምንም አጋዥ፣ ያለምንም ጸሎት እግዚአብሔር በራሱ initiative፣ በራሱ ተነሳሽነት፣ በራሱ ችሎታ፣ በራሱ ፈቃድ የሚያደርገው ነገር አለ የለም? አለ። የሚደንቃችሁ ነገር ይሄ እያለለት ግን አማኝ ሲነሳ፣ አማኝ ሲነሳ፣ አምናለሁ የሚል ሰው ብድግ ሲል የሚሰራው ስራ እግዚአብሔር በራሱ ፈቃድና ችሎታ በራሱ ተነሳሽነት ከሚሰራው ስራ ይበልጣል። አይገርም? በጣም ነው የሚገርመው። በቃ እግዚአብሔር አማኝ ሲነሳለት እግዚአብሔር በቃ የመጨረሻ ስራውን ይሰራል። ለዚህ ነው እኔ በራሴ ተነሳሽነት ከማደርገው፣ እኔ በራሴ ፈቃድ ከማደርገው፣ እኔ በራሴ ጉልበትና ውሳኔ ከማደርገው በላይ እናንተ ስታምኑ የመጨረሻ ስራዬን እሰራለሁ ነው የሚለው። አንድ ምሳሌ ልስጣችሁ፣ መጽሐፍ ቅዱሳዊ ምሳሌ። በኢያሱ ዘመን ገባኦን የሚባል ቦታ ላይ አንድ ጦርነት ነበር እና ከዚያ እግዚአብሔር ወርዷል። ጦርነቱ ላይ ሰልፉን እግዚአብሔር ነው እየተዋጋ ያለው። በቃ እግዚአብሔር normal የሆነ ውጊያ ይዋጋል። Normal ማለት ገብቷችኋል? መደበኛ ማለት ነው። በቃ እነዛን የሚያሸንፍበትን ውጊያ ይዋጋል። ከላይ በረዶም እየለቀቀ ምንም እያለ ምንም እያለ ይዋጋል ይላል መጽሐፉ። እግዚአብሔር ይዋጋላቸው ነበር ይላል። ኢያሱ መቼ አነሰው? ይሄ መቼ አነሰው? ያንሳል ይሄ? ግን እግዚአብሔር እየተዋጋ እያለ እግዚአብሔር ከዚህ በላይ መስራት ይችላል አለና እምነቱን አነሳሳ። ልክ እምነት ሲነሳሳ እግዚአብሔር ሲያደርገው የነበረው መደበኛ ነገር ይለወጣል። ይሄ መደበኛ ነገር በቃ አለቀ። መደበኛው ነገር እኮ ጦርነቱን በድል ይጨርሳል። ነገር ግን እምነት ሲነሳ ከመደበኛው የእግዚአብሔር እጅ፣ ከመደበኛው የእግዚአብሔር አሰራር የተለየ ነገር ይገለጣል። ከዚያ ምን አለ ኢያሱ? አልበቃው አለና እግዚአብሔር እየሰራለት ነው፣ ተመስገን ማለት ይችል ነበር። እግዚአብሔርን ይህን ያህል ብዙ ጸልዮም ብዙ ጾሞም አይደል እግዚአብሔር የመጣለት፣ ዝም ብሎ እግዚአብሔር መጣለት። እንዳልኳችሁ እግዚአብሔር በፈቃዱ፣ እግዚአብሔር በፍላጎቱ፣ እግዚአብሔር በራሱ ተነሳሽነት በቃ መጣለት። አረ እግዚአብሔር በራሱ ፈቃድ ከመጣ፣ እግዚአብሔር በራሱ ተነሳሽነት ከመጣ፣ የኔ እምነት እዚህ ጋር ቢገባ እግዚአብሔር ድብልቅልቁን ያወጣላል። ከዚያ ምን አለ መሰላችሁ? ብድግ አለና በጦርነቱ መካከል ላይ አሁን ፀሐይ ይቁም አለ። እግዚአብሔር ያን ጊዜ ይቁምለት አለ። ከመደበኛው ውጪ እግዚአብሔርን እግዚአብሔር ባላሰበው ባላቀደው ሁኔታ እንዲሰራ አስደረገ። እምነት ሁልጊዜ ምን ያደርጋል መሰላችሁ? አዎ እግዚአብሔር ይሰራል። በነገራችን ላይ ልንገራችሁ፣ እግዚአብሔር ይሰራል፣ መስራቱ አይቀርም። በመጨረሻው ዘመን እግዚአብሔር በምሕረቱ፣ በቸርነቱ፣ በፍቅሩ፣ በቃል ኪዳኑ ምክንያት ይሰራል። የኛ እምነት ግን ምን ያደርገዋል መሰላችሁ? ያን የእግዚአብሔርን ስራ ምን ያደርገዋል? ድብልቅልቁን ያወጣዋል። ፀሐይ ቆመ ይላል፣ ጨረቃም ዘገየ ይላል። ጌታ ኢየሱስ ክርስቶስ ይመስገን። ተመስገን በሉ እስቲ። ስለዚህ ዛሬ ጸሎታችንን ቀይረን እንሂድ። ወደ ምን ገልብጠን? ወደ እምነት ገልብጠን እንሂድ። ጸሎትን ጸሎት አድርገነው ከተመለስን ያሳዝናል በጣም። ይችን የመደምደሚያዋን ቀን ጸሎትን ወደ ምን ቀይራት? ወደ እምነት ቀይረናት። በቃ በማንኛውም ሰዓት እጃችን ላይ የጸሎታችን መልስ አለ። ሃሌሉያ። ሃሌሉያ። ጌታ ኢየሱስ ይመስገን። እንግዲህ ይህንን መጪ ዓመት ኢየሱስ ይመስገን እምነትን እያወጅን እምነትን እያወራን እንራመዳለን። ተመስገን። ምንን እያወጅን? እምነትን እያወጅን፣ እምነትን እያወራን፣ እምነትን እየተነጋገርን። ሃሌሉያ። ተስፋ መቁረጥን አይደለም፣ ዳገትን አይደለም፣ ቁልቁለትን አይደለም፣ እንቅፋትን አይደለም፣ ዮርዳኖስን አይደለም፣ ኢያሪኮን አይደለም፣ ቄጥያዊውን አይደለም፣ ኤናቅን አይደለም። እምነትን እያወራን ሃሌሉያ። ያሻግረናል ኢየሱስ፣ ያሳልፈናል ኢየሱስ፣ ያወርሰናል ኢየሱስ፣ ያደርሰናል ኢየሱስ፣ ድል ይሰጠናል ኢየሱስ። ጌታ ኢየሱስ ከኛ ጋር ይዋጋልናል፣ ይቆምልናል። ሃሌሉያ። ይህንን እያወጅን ነው ይህንን ዓመት የምንቀጥለው። ጌታ ኢየሱስ ክርስቶስ ይመስገን። እግዚአብሔር ይባረክ። እግዚአብሔር ይባረክ። ቆመን አሁንም እምነትን እናውጃለን። ኢየሱስ ታደርግልኛለህ፣ አምናለሁ። ኢየሱስ ታከናውንልኛለህ፣ አምናለሁ። ኢየሱስ ታከናውንልኛለህ፣ አምናለሁ። አመኛለሁ፣ አመኛለሁ ኢየሱስ። እንንገረው፣ አመኛለሁ ኢየሱስ፣ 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 አመኛለሁ፣ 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 አመኛለሁ ኢየሱስ፣ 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 አመኛለሁ፣ አመኛለሁ፣ አመኛለሁ። ሆኗል ኢየሱስ፣ ሆኗል፣ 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 ሆኗል። አመኛለሁ፣ ሆኗል፣ ሆኗል፣ ተከናውኗል፣ ተሳክቷል፣ ተደርጓል፣ ተመልሷል፣ ሆኗል። አመኛለሁ፣ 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 አመኛለሁ። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። ያመነ ያመሰግናል። ያመነ ያመሰግናል። ያመነ ያመሰግናል። ያመነ ያመሰግናል። ያመነ ያመሰግናል። በቃል ኪዳኑ ያመነ ያመሰግናል። ሰምቶኛል ያለ ያመሰግናል። ሰምቶኛል ያለ ያመሰግናል። ሃሌሉያ፣ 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 ሃሌሉያ። የመጨረሻ ጸሎት አንድ ላይ እጅ ለእጅ ተያይዘን ብንጸልይ ታምናላችሁ? እንደው ጌታ ኢየሱስ ዘንድሮን እችን ነገር ከላዬ ላይ ያባራት ወይም ይደምስሳት ወይም ይስበራት ወይም እችን ነገር እግዚአብሔር ብቻ ይስጠኝ የምትሉት ነገርን ያዙና፣ ወንድማችሁን ስትይዙ ያዙና እችን ጸሎት እንጸልያለን። ጸልያችሁ ግን በቃ እግዚአብሔር ወስዶታል፣ እግዚአብሔር አንከባሎታል፣ እግዚአብሔር ሰጥቶኛል፣ እግዚአብሔር አከናውኖልኛል። እኛ እኮ ሳናውቀው አማኞች እኮ ነን። እኛ ከባድ ነገር እኮ አምነናል። በኢየሱስ ስም ረሳችሁ እንዴ? እኛ እኮ ማንም የማያምነውን ከባድ ነገር ያመን ሰዎች ነን። እስቲ አስቡት፣ አንድ ሰባኪ በጌታ በኢየሱስ ክርስቶስ ስም አጠምቅሃለሁ ብሎ ውሃ ውስጥ ሲከተን፣ አንድ የሆነ ገንዳ ውስጥ ውሃ ውስጥ ሲከተን፣ ከአዳም ጀምሮ ያለ መርገሜ ኃጢአቴ በሙሉ ተወግዶ ኢየሱስን ለብሼ ሰማይ ስሜ ተጽፎ የእግዚአብሔር ልጅ እሆናለሁ ያለ አማኝ እኮ ነው ይሄ። እርብልው ያለ አማኝ እኮ ነው ይሄ። መሰለኝ መሰለኝ፣ አይደለም ወይ? አይደለም ወይ? መሰለኝ፣ አይደለም ወይ? ይሄ እኮ ተራ ሰው አይደለም እኮ። የኢየሱስ ስም በላዬ ላይ ተጠርቶ በውሃ ውስጥ ስቀበር መርገሜ ሁሉ ተወግዶ ዕዳዬ በሙሉ ተወስዶ ሞት ትሞታለህ የሚለው ጽሕፈቴ ሁሉ ተደምስሶ አዲስ ፍጥረት ሆኜ የእግዚአብሔር ልጅ ሆኜ የመንግሥተ ሰማያት ቁልፍ ይዤ ሰማይ እገባለሁ ያለ እኮ አማኝ ነው። እንዲህ ብሎ ያመነ ሰው ኩላሊቱ ሳምባ ምናምን አይፈወስም እንዴት ማለት ይችላል? እንዴት ማለት ይችላል? እቤቱ ያለ ችግር፣ እቤቱ ያለ ኢኮኖሚ፣ እቤቱ ያለ የተለያየ አይነት ቀንበር፣ እቤቱ ያለ ህይወቱ ላይ ያለ የተለያየ ሸክም እንዴት አይነሳም ይላል? ይሄንን ከባድ ነገር ያመነ ያምናል። ዛሬ ያምናል፣ ያምናል። ይሄ ህዝብ ያምናል፣ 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 ያምናል። ሃሌሉያ! ያምናል፣ ያምናል። ሃሌሉያ! ያምናል፣ ያምናል፣ ያምናል። ቀንበር ይሰበራል። ሃሌሉያ! ያምናል፣ ያምናል። ይሄ እኮ ህዝብ ሰማይ ያስከፈተ እኮ ነው። እስቲ ስንቶቻችሁ መንፈስ ቅዱስ ተሞልታችኋል? ኧረ በኢየሱስ ስም! ይሄ ማለት ምንድን ነው? እንደ ሞኝ፣ እንደ ሞኝ እጃችሁን ዘርጉ ተብላችሁ፣ መንፈስ ቅዱስ ይወርዳል ተብላችሁ አላያችሁት? ሰማይ ሰንጥቆ ሲወርድ አታዩት። ኮርኒስ ቀዶ ሲወርድ አታዩት። በሞኝነት አምናችሁ ስታመሰግኑ የወረደ መንፈስ ሌላውን እንዴት አያደርገው? አረ እምነት፣ አረ እምነት፣ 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 እምነት። ይሆናል፣ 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 ይሆናል። ቀንበር ይሰበራል፣ ደዌ ይፈወሳል፣ አጋንንት ይወጣል፣ ልዩ ልዩ ቀንበር ይሰበራል። ይሆናል፣ ይሆናል፣ ይሆናል። አረ ይሆናል፣ አረ ይሆናል፣ አረ ይሆናል። ይህ እኮ ትልቅ እምነት ያለው ህዝብ ነው። በርቱ፣ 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 በርቱ። እግዚአብሔርን በርቱ። እምነታችሁን እስቲ፣ እስቲ፣ እስቲ። ቆይ፣ የእግዚአብሔር ሰዎች በኢየሱስም ተጠምቃችሁ ከውሃ ስትወጡ ሰው ሁሉ እያቀፋችሁ ምንድን ነው ያላችሁ? አቤት አዲስ ሰው ሆንክ፣ አዲስ ፍጥረት ሆንክ፣ ኃጢአትህ ተወገደ፣ መርገምህ ተወሰደ፣ የእግዚአብሔር ልጅ ሆንክ፣ ኢየሱስን ለበስክ። እልልልልል። እናንተ ብልል አላችሁ። እስቲ አንድ ሰው እዚህ አንድ ሰው እዚህ፣ ሴት የለም ወንድ የለም። እስቲ አንድ ሰው እዚህ የኔ ኃጢአት እንኳን የታጠበ አይመስለኝም፣ የአዳም መርገሜ የተወገደ አይመስለኝም፣ እንደገና ካላጠመቃችሁ ብሎ ማመልከቻ ያቀረበ የለም። አምኖ ጨርሶ በጀርባው ተኝቷል። ምን እያለ? ተወሰደ፣ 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 ተወሰደ እያለ አይደለም ወይ? ይህንን የሚያህል ጉድ አምናችሁ ሌላውን እንዴት ያቅታችኋል? ወይ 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 ወይ! የትኛው ዓለምን የገዛ ሰው እንደሆነ አላቅም፣ ሂትለር ይሁን ወይም ሌላ አንድ ምን ታንክ ቢመጣ የማይፈራ፣ ቢወረወር የማይፈራ፣ ስንት ወታደር ቢሰለፍ የማይፈራ፣ ምንም የማይፈራ፣ ድመት ባጠገቡ ጋር ስታልፍ ግን ብሎ faint ያደርግ ነበር ይባላል። እንደናንተ አይነት ማለት ነው። ይህን ሁሉ ኃጢአት ምኑን ምኑን መርገሙን በሙሉ አፈር የሚባል አልሳችሁ በእናታችሁ በድመት faint ታደርጋላችሁ። በኢየሱስ ስም በሉ፣ በኢየሱስ ስም ከዛሬ ጀምሮ አልፈራም። በኢየሱስ ስም ከዛሬ ጀምሮ አልፈራም። በኢየሱስ ስም ከዛሬ ጀምሮ ቀንበር የለህም። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ሰላም ለእናንተ ይሁን። 2000 ዓመት ዝለሉበት፣ ፈንጥዙበት፣ ተባረኩበት፣ ተደሰቱበት። እግዚአብሔር ከእናንተ ጋር ይሁን። ይዋጋላችሁ፣ ይመክትላችሁ። ተስፋ የምታደርጉት አምላክ ከእናንተ ጋር ይሁን። ተባረኩ፣ ተባረኩ፣ ተባረኩ። ቤታችሁ፣ ኑሯችሁ፣ ትዳራችሁ፣ ልጆቻችሁ፣ ስራችሁ፣ ንግዳችሁ፣ ትምህርታችሁ፣ ሌላውም ሌላውም እንቅስቃሴያችሁ ሁሉ በጌታ በኢየሱስም የተባረከ ይሁን። መርገም የተወገደ ይሁን። ሐዘን የተወገደ ይሁን። እምባ የተወገደ ይሁን። አመድ የተወገደ ይሁን። እግዚአብሔር አክሊል ያልብሳችሁ፣ ምስጋና ያጎናጽፋችሁ፣ እየባረከ ይባርካችሁ። የበረከት ዓመት ይሁንላችሁ።